ዘግናኝ፣ የትኛውም የዓለም ጫፍ ላይ ምንም የምናውቀውም የማናውቀው ሰው ላይም ቢሆን እንዲህ አይነት ክፉ ምኞት መደረግ የሌለበት የነውረኝነት ጥግ ስለሆነ ነው። ያ ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ብሎ የተነገሩ ቃላትን አልረሳም። ሁሉን ነገር ይህንና መሰል ነገሮች ላይ በመንተራስ ነው ማነጻጸር የምፈልገው ነገሮችን ለመረዳት። ከዛ ሃይማኖትንም ባህልም ኢትዮጵያዊነትንም እንደዚህ እንደ ሲጋራ አጢሰን በእግራችን ረግጠናል ያለው አቦይ ስብሐት ጢሶ ጢሶ በማየቴ ምን እያሸነፍ እንዳለ ሁሉ ያው አይቻለሁ ማለት ነው። እና አንረሳም። ያን እያየን፣ የሰሜን ዕዝ ጥቃትን እያየን፣ የሶስት ጊዜውን ወረራ እያየን ነው። ያንን ሳስብ እኮ ነው ጃዊሳን በጣም የምጠላው። ጃዊሳ ላይ ምርር የምለው ሶስት ጊዜ የነሸቴን የሸዋሮቢቱን ጭና የምትባል ደባርቅ አካባቢ ላይ አንድ አባት በልጆቹ እንድና እንዳይዘው በጣም ዘግናኝ የሆነ ነገር ሲደረግ ነበር። ለስምንት ሴት እየደፈሩ ያን ሁሉ ነውር ሲፈጽሙ የነበሩትን ያንን ለመድገም የመጣውን ጃዊሳ ትናንትናም እንዳልኩት ፈጣሪ ፍርዱ እሱ ፍትሐዊ ስለሚሆን፣ መጠኑ ስለሚያውቀው፣ የሰው ፍርድ ልክ ስለማይሆን ፈጣሪ ግን እንዲፈርድ የማስገድደው ለዛ መከላከያ ላይ የተኮሰ እነዛ ህፃናት፣ ህፃን ፌበን እና የጎንደሯ ህፃን ላይ የሆነውን ይሄ በጆሯችን የደረሰ ነው፣ የሰማነው እኮ። እነዛ ሽማግሌዎች ለሰላም ብለው የሄዱትን የሞቱት በሽምግልናቸው እሱ አይረሳም። ያን ከረሳሁማ ምን ችግር አለ? ጫፍ ላይ ከቆምኩ አይሰማኝማ። እንዲሰማኝ፣ እንድናደድ እና ለሚበጀው መፍትሄ በአስቸኳይ ያለመዘናጋት እንድቆም እንዲያደርገኝ በደሌን እቆጥራለሁ። በደሌን የምቆጥረው ያንን የሚመስል በደል በሰዎች ላይ ለማድረስ አይደለም፣ ያ በደል እንዳይደገም ለማድረግ ነው። በደሌን የምቆጥረው ለዛ የትኛውም የሰው ልጅ ላይ ይሄ ታሪክ እንዳይደገም፣ እንኳን ኢትዮጵያ ውስጥ የትኛውም ዓለም ላይ ያንን የመሰለ ቆሻሻ ችግር ፈጣሪና የተከበሩ ደግሞ ችግር ተቀባይ ጀግኖች እንዳይፈጠሩ ያንን ነገር ለማመጣጠን በሚል ማለት ነው። ያው ከአፍሪካ ጋር የነበረው ነው ይሄ ሌላኛው።
ባለቤት አለው። በዚህ አጭር ጊዜ ውስጥ ብዙ አድማ ተጠርቷል። አያሌ ጥሪም ተላልፏል። የሰማቸው የለም። ብዙ ሰልፍም ታቅዷል። የተባበራቸው የለም። ብዙ ብርም ተረጭቷል። የተገዛላቸው ግን የለም። በርካታ ድርሰት ተጽፏል። አንብቦ ያመናቸው የለም። አያሌ ድራማ ተተውኗል። ዞር ብሎ ያየላቸው ግን የለም። ስንቱን መንገድ ዘግተውታል። የቆመላቸው ግን አንድም የለም። ኑ እንዝመትም ብለዋል። የተከተላቸው የለም። ብዙ ጭካኔ ሰርተዋል። የተንበረከከ ሕዝብ የለም። መንግስት የለም ብለዋል። ያላፌዘባቸው የለም። መንግስት ነንም ብለውናል። ያልታዘባቸው የለም። ተውኔቱ ይቀጥላል፣ ተመልካች የለውም እንጂ። ጩኸቱም ይቀጥላል፣ ትርጉም የለውም እንጂ። ኢትዮጵያና ሕዝቦቿ ወደ ተሻለ ዓለም መጓዛቸውን ይቀጥላሉ። ሩጫው ላይገታ በየአቅጣጫው ጥድፊያ ነው። ምክንያቱም ይህ ጉዞ ነው። ትርጉም አለው፣ ሕይወት አለው፣ ባለቤትም አለው።
አዎ፣ ኢትዮጵያ የሆነውን ሁሉ ብታዩት ታምር ነው የሚመስለው። ደግመን እንጠይቃለን፣ ደግመን እንሰማለን፣ አሁንም ይገርመናል፣ አሁንም እንሰማለን እንጂ ይሄ ነው ብለን የምንለው የመጣነውን ብታዩት፣ የመጣነውን እስኪያስታውሱት ድራማ፣ በሰው ልጆች ሞት ድራማ፣ በሀገር ላይ ድራማ፣ የማንም መሳቂያ መሳለቂያ፣ ድሃ እኮ ናት ተባለች እንደዛ አለች ምናምን ይላል። እንደው እኔ እንጃ በዚህ ልክ መቼም ብዙ ሰዎችን ብዙ ነገር ብዙ ነገር ያየንበት የተማርንበት ሁናቴ ነው ያለው። ዞሮ የምናሸንፈው እኛ ነን፣ ያሸነፍነውም እኛ ነን። አላፈርንም። ምንም ያለው ነገር የጎደለብን ነገር የለም፣ አላሳፈሩም። ስለዚህ ከጀግኖቻችን ጋር አብሮ መቆም ጀግንነት ስለሆነ በዛ ስሜት ለመሄድ በጣም በጣም የግድ ሊለን ይገባል እንላለን። ለትዝብት ያክል ለጋራ ለመታዘብ ነው እንጂ ከፍ እያልን ስንሄድ እኮ ለመሳቅ፣ ለመታዘብ፣ እነዛን በሽተኛ ሰዎችን በመራቅና ራሳችንን ከነሱ በሽታ ለመጠበቅ የምንሄዳቸው የምንሰራቸው እኮ ብዙ ነገሮች አሉ። በጣም ብዙ እነዛ ነገሮች ይኖራሉ። አሁን እነዚህ ከነ ጓደኞቻቸው የሚያብዱትን ሰዎች
ገንዘብ አለው። ትንሽ ከአዲስ አበባ ከወጣ ክፍያው በዶላር ነው። ጥቅምም ስላለው ነው የቆዩት እንጂ እውነት በዚህ ምክክር ኮሚሽን ለውጥ ይመጣል ብሎ አስቦ አይደለም።
ውሸት ግን ሀገር የሚያጠፋ ውሸት ነው የሚሉት። በጣም እኮ እንትና በጣም የሚገርም አይነት ሀገር የሚያጠፋ ውሸት ማለት በቃ ምንም የሆነ የእውነትን ቅንጣት የማታገኝበት።
እዚህ ጋር ሰዎችን የማሳያችሁ እንደ ጉባለች ስማቸውንም በደንብ የምጠራው በታሪክ ለፍርድ እንድናቀርባቸው ነው። ባሉበትም ቢሆን በህሊናችን ፍርድ ውስጥ እናስገባቸዋለን። ሰዎችን ማሳየት ያለብንም ለዛ ነው። ማወቅ አለብን። እንደነዚህ አይነት ነውረኞችን ዘርዝረን ማስቀመጥ አለብን። ይሄ ጥሩ ከሰሩ መመስገን አለባቸው፣ መጥፎ ከሰሩ መጠየቅ አለባቸው። ዛሬ ላይ ሀገራችን ውስጥ እያንዳንዱ ለደረሰው ማንኛውም ነገር ላይ እነዚህ ሰዎች ይጠየቃሉ። ብዙ ብዙ ነው መጠየቅ ማለት ነው። ማወቅ ግን አለብን። እንደነዚህ አይነቱን በጋብቻ የሚሆን ለሰላምታ ሰው ዘሩ እንዳይነካው መጸየፍ መቻል አለበት። ጭካኔያቸውን እዩት። እነዚህ ሰዎች የሆነ ቦታ ላይ ቁጭ ብለው ባወሩት ነገር ስንት ሰዎች አካላቸው ጎሏል፣ ህይወታቸው ጠፍቷል፣ ልጆቻቸው ከትምህርት ቤት ተስተጓጉሏል፣ ንብረታቸውን አጥተዋል፣ ከቤተሰባቸው ጋር ከምን ጋር ተቆራርጠዋል። ብዙ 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 ኪሳራ ደርሷል። ዛሬም ያ እንዳይቆም ይሄው ይናገራሉ።
ላይ እንዴት ነው ከዚህ ይሄን ሰውዬ ተማምነህ እንዲህ አይነት በጣም አደገኛ የሆነ እንትን ውስጥ የምትገባው? እና
ግን እነዚህ ሰዎች ምንድን ነው እንዳልከው integrity ወይም ደግሞ ይሄ እንትን ለራሳቸው ክብር ካላቸው፣ እውነት ቁም ነገር ለመስራት ለሀገራቸው ከፈለጉ ለምንድን ነው እስካሁን የቆዩት? ሳያውቁት ቀርተው ነው? በጣም የሚገርም መስፍን፣ አንድ ጊዜ ላይ ማነው ሽመልስ አብዲሳ በአንድ የኦሮሞ ምሁራን ስብሰባ ላይ የተናገረውን ነው። ይሄ ማደናገርና ምንድን ነው የሚሉት convince and confuse የሚለውን፣ አሁን ቁጥር ሁለቱ ማደናገርና ማሳመን የሚለው ቁጥር ሁለት የምክክር ኮሚሽኑ እንደሆነ የገለጸበት መድረክ ነው። በዛ መድረክ ላይ ምንም ችግር የለም፣ ባንዲራ አልብሰን እንሰጣቸዋለን፣ እያጨበጨቡ ይከተሉናል አለ። ይህ ስለ ምክክር ኮሚሽኑ ሲያወራ ነው። እንደዛ ማለቱን ገልጸን እኔና አንተን ሆነ እኔና ገለታው አላውቅም በገለጽን በማግስቱ ከኮሚሽኑ አመራሮች አንዳቸው እኔ ጋር ደወሉ። ይህንን በትክክል ማለቱን በድምፅ ካቀረብክልኝ ዛሬ resign አደርጋለሁ አሉ። እኔ ምንድን ነው እንግዲህ በድምፅ ላቀርብላቸው መረጃ ነው። መረጃውን በድምፅና በምስል ብናቀርብ እሰየው። ግን መረጃ አንዳንድ ጊዜ በምስልም በድምፅም ሳይቀርብ ግን አስተማማኝ ከሆነ የመረጃ ምንጭ ታገኛለህ። ይሄንን ገለጽኩላቸው። አየህ፣ የሚተናነቃቸው ከሆነ፣ እውነት ከህሊና ጋር እየግብግብ ፈጥረው ከሆነ ብዙ ማስረጃ አላቸው እነሱ resign ለማድረግ ከፈለጉ። ከዛ ይልቅ ግን የሆነ እዛ ያስቀራቸው ነገር አለ። አንድ ፍርሃት ሊሆን ይችላል፣ ሁለት ደግሞ ጥቅም ሊሆን ይችላል። ይሄ የምክክር ኮሚሽኑ
ለምን መረጃን አታቀርበው ማትሉቱ? ይሄ ሰው መረጃ ቢኖረው አይደለም editing ሰርቶ መረጃ ነው ወይም ሰዎችን ያታልልኛል የሚለው ነገር ቢኖረው ይሄ አያንጠባጥብም እንዴ? አፉንም እንደው ከኋላ ያለውንም ብዘጉት ይሄ በጎኑ ሁሉ አያንጠባጥብም እንዴ? እንደዚህ አይነቱ ቡሽቲ እና በማይመጣ ሲመጣባችሁ እያንዳንዱ ሰው አመል አለው። እኔ እንትን ይላል more ይሄ ሰው የሚጫወትባቸውን ሰዎች ስታዩ ይበላቸው የምትሉት አለ። የሆነ ዛሬም እዛው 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 ያሉ የሚዳክሩ ሰዎች አሉና ይሄ ሰውዬ መረጃ ይዞ አፉንም እግሩንም ግጥም አድርገን ብናስረው በጎኑ ቢሆን እንደው አሽልኮ አይተፋው። የሌለ ነገር ሲተፋ የሚውል ሰውዬ ጉማሬ መስሏል። በነገራችን ላይ በጎ ነገር እያዛችሁ በሄዳችሁ ቁጥር ውበታችሁ ያምራል፣ ጤናችሁ ይሰምራል፣ ህይወታችሁ በሙሉ የተስተካከለ ነው የሚሆነው። ሰዎች ግን ፈጣሪ ያልፈቀደላቸውን ነገር መጥፎ ነገርን በውስጣቸው የያዙ እንደሆነ መልካቸውም ሆነ ጤናቸው እየተበላሸ ይሄዳል የሚባለውን ጥሩ ማሳያ መሳይ መኮንን ይመስለኛል።
እንደሰማነው ከሆነ ገንዘብ አለው። ትንሽ ከአዲስ አበባ ከወጣ ክፍያው በዶላር ነው። ጥቅምም ስላለው ነው የቆዩት እንጂ እውነት በዚህ ምክክር ኮሚሽን ለውጥ ይመጣል ብሎ አስቦ አይደለም። ለራሳቸው ክብር ካላቸው እነ ፕሮፌሰር መስፍን አርአያ ሌሎችም ክብር ካላቸው resign አድርገው ከህዝብ ጋር መኖር ይሻላቸዋል። ነገ ከነገ ወዲያ መግቢያ እንደው የት ልግባ ብለው የሚያፍሩበት ጊዜ ይመጣልና እንደው የቱ ነው የሚታይ አንተ? እኔ ከዚህ አንጻርም ቢታይ ጥሩ ነው። የሆነ የምንጠብቀው ነገር አለ የለም። ዳንኤል ክብረት እየመጣ አንድን ህዝብ እየሰደበ፣ ብርሃኑ ጁላ እየመጣ የዚህ የምክክር ኮሚሽን አካል የሆነውን ኦብነግን በግብፅ ተላላኪነት እየከሰሰ እንዴት ነው ምክክር? አንድ እኮ ምክክር እንዲህ አይነት ነገር ከንግግር መቆጠብ አለብን። አብይ እየመጣ ገና እናፈርሳለን እያለ እንዴት ተብሎ ነው ሰው ወደ ምክክርስ የሚመጣው? እነሱ ያፈርሳሉ፣ እነሱ ይገላሉ። ምክክር ኮሚሽኑ ደግሞ ሀገር ሰላም አደርጋለሁ ብሎ ባዶ ሜዳ የሚለፋበት ሁኔታ ነው። በጣም አስገራሚው ነገር እንደው መስፍን ሰዎቹ
በእውነት አፍርሶ መስራት ከተቻለ የመሳይ ፊት balance የሳተ ነው እና ከንፈሩ ምኑም በጣም የሆነ ዲቹ የረዘመ የበዛ ስለሆነ እባካችሁ engineers መሳይን አፍርሶ ለመስራት የሆነ ፕላን አውጡልንና በኮሪደር ልማት ንጉሱ አስራት ሀይሚዬ መሐመድ ከድር አላችሁ የሆነ ነገር በሉ እና የሚናገሩትን በዚህ ልክ ማለት አናገናዝብም ወይ? የህዝብ አዛኝ መሳይ እና ፕሮፌሰር ደግሞ መስፍን በቃ ዶላር ለማግኘት ብለው ነው። ዶላር ከሰጡት መሳይ ሌላ ነገር አይመጣም እንዴ? ሌላ ነገር አይዘምርም እንዴ? አሁን ያለው ሸቀጣ ሸቀጥ በተወሸቀበት ተወሽቆ ተደብቆ የትኛውም ቦታ ላይ በባርነት ላይ ያለ ውዳቂ ማንነትን የተላበሰ የውርደት ልጅ ሆኖ እያለ እንመካከር ብለው መድረክ ነው የዘረጉት። በትክክል ተመካከሩ አልተመካከሩ፣ ሄዶ የተመካከረ ሰው ነው ማውራት ያለበት። ያንን ትክክለኛ ዓላማውን achieve ሊያደርግ የሚችል ነው አይደለም የሚለውን እዛ ለመመካከር እድሉን ያገኘ ሰው ወይም መመካከር አለብኝ ያለ ሰው ነው እንትን ማለት ያለበትና ከአንድ ወር አይሞላውም ይመስለኛል እዚህ አንድ የሆነ ስብሰባ ነበረና እዛ ስብሰባ ላይ ከሆነ ሰው ጋር ተገናኝተን ስለ ምክክር፣ ያው እንደምታውቁት እኛ ሀገር የሆነ የሆነ ነገር ስትነኩ ሄዶ ፖለቲካ ውስጥ ትገባላችሁ። ምንም ነገር ስትነኩ ፖለቲካ ውስጥ ይገባል እና በዛ ምክንያት ሄደና አንዳንድ ነገር ተባለ። የምክክር ኮሚሽኑ ላይ መጠቀም አለብን፣ ይህን መድረክ ማስፋት አለብን። አሁን ያለው እንደ ጅማሮ ጥሩ ሆነ አልሆነም እንኳን ይህንን አይነት አካሄድ መለማመድ መቻል አለብን የሚል ሲነሳ አይ የኔ ጓደኛ ነበር እና በቃ ዝም ብሎ ነው የሆነ ሰውን ሀሳብ በቃ ዝም ብሎ ያለውን ማስቀጠል እንጂ አዲስ ነገር እኮ የለውም ምናምን ብሎ ተናገረ። ሰውየው ምን ምን ጥያቄዎችን አቀረበ አልኩት። ማለት የሆነ እንትን ይኖራቸዋል እና እሱ ምን ምን ጥያቄዎችን ጠየቀ? ጥያቄዎችን ሀሳቦችን ማካተት ፈልጎ አይካተትም ያንተ ሀሳብ ካሉት ለምን ዝም ይላል? እኔ ዝም ስለማልል ነው በነገራችን ላይ እንደዛ የምለው። በቃ የፈለገው ወደፊት መሄድ ያለበትን ነገር ወደፊት ይዤ እሄዳለሁ። ዛሬ ላይ ሀቅ ይዛችሁ ወደኋላ ማለት የለባችሁ። እኔ ማንኛውም ሰው ለምን ሀቅ ይዛችሁ ግልብጥብጥ ይውጣ። እንደነዚህ አይነት አሳማዎች እንዲህ እየተቅበዘበዙ እንትን የሚሉት እያንዳንዱ ሰው በውስጡ የቋጠረው ሲነጋ በብርሃን መረማመድ የማይችል ባለስልጣን፣ የሃይማኖት አባት፣ ነጋዴ ምናምን በሉት ብቻ በእንደዛ አይነት ነገር ላይ ያለና ኑሮው ደግሞ እንዲህ በውዥንብር ኑሮ የሚስተካከል የመሰለው የጥፋት ተስፈኛ የሆነ ትውልድ አለ። ልክ ዛሬ መርካቶ ላይ በተከሰተው እሳት ላይ እሳት ሊያጠፋ ይዞ ሆዶ እሳት ወደ ቤቱ ይዞ የሚገባ ሌባ፣ የሰዎችን መከራ የሚሰርቅ፣ ዛሬ ገንዘብ አይደለም የምትሰርቀው፣ ልትወስደው ትችላለህ። ነገ ግን ሰውነታቸው ውስጥ ነው የሚነደው፣ ሰውነቱን ነው የሚበላው ያ እሳት እና የሚሰርቁ ነበሩ። በጣም የዘገነነ ነገር ይሄ ነው እንዳሉት አይነት እንደዛ አይነት ነገር አለ። ፊት ለፊት ለምንድን ነው የማንጋፈጠው? ከችግሩ መውጣት ከፈለግን ምንድነው የኮሶ መድኃኒት የሚጠጣ የተሰበረ ሰው የሚታሻል ወጌሻ ቤት ወይም የሆነ የሆነ የሚታሽ ሰው ካለ ምጥ ልጅ የምትወልድ እናት በጣም ነው የምትጨናነቀው። እሪ እያለች እየጮኸች ወዲያው ግን ልጇን ከወለደች በኋላ ደግሞ ምጧን ረስታ በልጇ ስትደሰት የምታዩበት አንዴ አምጠን አንዴ መከራውን ከፍለን እድሜ ልካችን ይሄ የእድሜ ማራዘሚያ እያሉ እንደሚሰጡት አይነት ስቃያችንን በውስጣችን ይዘን ተለማምደን ከመኖር ይልቅ ከዛ ለመውጣት ለምንድነው ጥረት የማናደርገው ብለን እንላለንና ይሄ ሰውዬ እዛ ጋሚያ እንደዛ ብሎ አወራና እንዲሁ ቀንጭቦ ያወራል፣ ቀንጭቦ ይሰማል። በዛ መልኩ አይነት የተዝረከረከ ውሉ እንዳታገኙ ተደርጎ የሚወራ ወሬ አለ። ችግሩ ላይ እንዳትደርሱ፣ መፍትሄ እንዳታመጡ ተደርጎ የሚባል በቃ ችግሩን ብቻ ማውራት ነው፣ ችግሩን ብቻ ማስፋፋት እንጂ በየትኛውም አይነት አማራጭ ቢሆን ወደ መፍትሄው የሚያደርስ መንገድ እንዳይታይ ተደርጎ የሚዘጋበታል። ችግሩ መሀል ላይ ያስጀምሯል። ለምሳሌ ሰዎች በብዙ ፕሮፓጋንዳ ጥላቻን አሳድገው ምን ብለው በሆነ አጋጣሚ ላይ ጠብ ደርሰው ከዛ በኋላ ከተገዳደሉ በኋላ የሚያስጀምሩን ከሞተው ሰው ላይ ነው። 10 ሰው፣ ሁለት ሰው ሞተ፣ ሶስት ሰው ሞተ ከሚለው ላይ ያስነስቷል። እንዴት እዛ ደረሱ? በምን ምክንያት ተገዳደሉ? ምንድነው እንትናቸው? ይህን ጉዳይ እንዴት ነው ሐቁን ለማወቅስ የምንችለው? መፍትሄ ለማምጣትስ ምን ማድረግ አለብን የሚለው ላይ እንዳንደርስ ለምን ይሞታል፣ እከሌን የገደለው በለው ያንን እንደዚህ ተብሎ ሌላ ችግር ለማምጣት ከችግሩ ጫፍ ላይ ያስጀምሩን እና መፍትሄ የማያገኝ ችግር በችግር ላይ እየደራረበ የሚሄድ አስተውሎት የጎደለው አካሄድ እንድንከተል ነው የሚደረገው። ታሪካችንን በሙሉ አይታችሁት ከሆነ ኢትዮጵያ ውስጥ ያሉ ፕሮፓጋንዳ አንድ አይነት ነው። እኔ 96 ጀምሬ ነው እንዳልኳችሁ የምከታተለውና ሳየው ምንም አዲስ ነገር የለም። በቃ ገፋ ገፋ አድርጎ እዛው መከራ ውስጥ አስገብቶ እኛንም ደግሞ ተጎጂ አድርጎ በዛው ደግሞ ለሌላ ጩኸት ትንሹን ችግር ወደ ባሰ ችግር ለመውሰድ የሚያስችል አይነት ጩኸትና ፕሮፓጋንዳ ነው እንጂ የሚሰራው ከዛ ልንወጣ የምንችልበት ብትጠይቁ ጠይቁ፣ ስትጠይቁ ገና ጸባያቸው ይቀየራል እነዛ ሰዎች። ከዛ በኋላ አንተ እንትን ነህ ይባላል። አንተ የኛ ተቃራኒ ነህ፣ አንተ የመንግስት ሰው ነህ ተቃዋሚ ከሆናችሁ፣ አንተ ደግሞ ይሄ አሉ የተሰሩ የበሽታ ማቆያ የሚባሉት የኢትዮጵያ በሽታ እንዲቆይ ተብሎ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ የመንግስት ደጋፊ ነህ፣ አንተ ትግሬ ነህ፣ አንተ ፕሮቴስታንት ነህ፣ አንተ ምንድን ነህ ኦርቶዶክስ ነህ፣ አንተ ደግሞ ሙስሊም ነህ እየተባለ ነገሩን በአግባቡ ለመረዳትና ለመገምገም ከመስራትና ከመሞከር ይልቅ እንዳለ በዛ የጥፋት ኮረጆ ጠላቶች በሰሩት የጥፋት ኮረጆ ጠቅልሎ ለማቆየት ወደ ባሰ በሽታነት ለመቀየር ለማበስበስ እዛ ጋር ለመቅበርና ለማስቀመጥ የሚደረግበት ጥረት አለና ያ ሰው ጠየቀ ወይ? ከጠየቀ ሞባይል ይዟል። ምንም ነገር ድምፁን ቢያንስ ቢያንስ ድምፁን እንኳን እየተናገረ ድምፁን ብቻ ቢቀርጸው እንኳን ብዙ ነገር ያመጣል። ያለዛ ቦታው ላይ ለምንድን ነው ተወክሎ ሄደው? ሄዶ የማይናገር ከሆነ ቁጥር ሆኖ ሰው መሆኑን ትቶ ምዝገባ ብቻ የሚገባው ቁጥር ከሆነ ለምን ይሄዳል? አሁንም በዛው አጋጣሚ ሀገራዊ ምክክር ላይ ሲባል አንተ አልመከርክም፣ አንተ መክረሃል፣ ይህን አምጦ የጫነብህ እከሌ ነው እየተባለ ሲዘራ የኖረውን አሉሽ አሉሽ እና ያንን ነገር እንዳለ በመገፍተር የሚጠቅም ነገር እንኳ ቢኖረው ከውስጡ አውጥተን እንዳንጠቀም ህገ መንግስቱን ህግ አራዊት ብለን ጠቅላላ እንድንጥለው ሲደረግ የኖረበትን ነገር እኔ አሁን ጠቅላላ እይታዬ ህገ መንግስቱን እጠለዋለሁ። ህግ አራዊት ነው የሚመስለኝ። በቃ በዛ መልኩ ነው የተረዳሁት። Just ሁሉም ሰው አልተወያየሁም ነው የሚለው። Even ኢህአዴጎችም የሚያውቁት አይመስለኝም። የህወሓቶችም ሌሎች ጽፈው ሰጧቸው፣ አምጥተው አስቀመጡት፣ አያውቁትም። የትኛውም ቦታ ላይ ሰዎች ሲታሰሩ የነበረው ህገ መንግስታዊ ስርዓቱን ለመናድ የሚል ጠቅላላ ክስ ነው እንጂ የሚነሳ የነበረው አንቀጽ እዚህ ላይ ቁጥር ይህን ያህል ምዕራፍ ይህን ያህል በዚህ በዚህ መልኩ እንዲህ ለማድረግ በዚህ ተብሎ አይደለም። ዝርዝሩ በህግ ይወሰናል ከሚለው ላይ ነው ደግሞ ሰዎችንም ለመክሰስ የሚያስችለው የነበረው። ምናልባት የሀገር ክህደት እንደዛ የሚፈጽሙ የጸጥታ ኃይሎችና ሌሎች ሌሎች ከፍተኛ ባለስልጣናትን ካልሆነ በስተቀር ቀጥታ እዛ ላይ ለመጠየቅ የሚያስችለው ተራ ሰዎችን ግን ህገ መንግስታዊ ስርዓቱን ለመናድ የሚል ክስ እየመሰረቱ ማሰርን ጠያቂም ስለሌለ ስላላወቀ ምን አንስቶ ምን ይጠይቃል? እንደዛ ተብሎ የቆየ ሰው አይ ይሄን ነገርማ አንድ ገብቼ አውቃለሁ፣ ሁለት ከዚህ በፊት ሲያናድደኝ የነበረውን በሽታ ሁሉ ከዚህ ህገ መንግስት ጋር ተያይዞ የሚመጣውን ችግር ሁሉ እንዲቀረፍ የምችለውን እሞክራለሁ፣ እጥራለሁ ብሎ መግባት አለበት። አጨብጭቦ ለመውጣት አሁንም እዛ የተጎለተ ሰው ካለ ይውጣ። አልተመካከርንም ቢባል ይሻላል። መድረኩ እንደ ጅማሮ ጥሩ ነው። ያን መድረክ በአግባቡ ተጠቅመን የጎደለም ካለ ያንን መናገር እውቀት በዛ ስለሆነ የሚለካው እንጂ ዝም ብሎ ለቁጥር ብቻ ይህን ያህል ሰው ተመካከረ እንደዚህ እንደዚህ መባሉ አግባብ አይደለም። ግን መሳይ ከተናገረው በትክክል የምክክር ኮሚሽኑ ስራውን በደንብ እየሰራ ነው ብዬ ነው ጉባለች ኢትዮጵያ ነው የምረዳው።
እንደ መሳይ አይነቱ አዛባ ባንዳ ከተናደደ በእውነትም ሀገራዊ ምክክሩ ፕሮፌሰሩ የጀመሩት አካሄድ በጣም ጥሩ ነው ማለት ነው። እኔ የጠላቶችን ጩኸት ለኢትዮጵያ ስኬት ምስክር አድርጌ ነው የምወስደው። ለዛ የሚሰሩ ጀግኖችንም ከፍ ከፍ እንዳደርግ ነው የምጠቀምበት። በጣም ከጮሁልኝ በጣም እየሰሩ እንደሆነ ነው ሪፖርት ማድረግ። Because ቀደም ኢህአዴግ እኛ ሀገር ውስጥ ሲያሰቃየን በነበረበት ሰዓት ላይ ውጭ ሀገር ላይ የተለያዩ ወንድሞች ሰልፍ ያደረጉ ነበር፣ በተባበሩት መንግስታት ላይ፣ አሜሪካ ላይ ምናምን ነው። በዛን ሰዓት የተረዳሁት ነገር ቢኖር ለካ ሪፖርት ነበር የምናደርግላቸው ኢህአዴግ በደንብ እያሰቃየን እንደሆነ፣ የኢህአዴግ ስርዓት ኢትዮጵያ ውስጥ ኢትዮጵያውያንን በደንብ ገነጣጥሎ በደንብ አድርጎ እየተበቀለን እንደሆነ ለላኩት አለቆቹ ሄደን ብሶታችንን ስንናገር በርታ በቃ እያሉ የእሱን ስራ ነበር ሪፖርት የምናደርገው ብዬ ነው። ምንም ለውጥ አልመጣማ። እዚህም ወረዳ ላይ ረበሸን በጠበጠን የተባለን አንድ የስራ ኃላፊ ኢህአዴግ ሲገመገምለት ዞን ነው የሚወስደው ወይ ክልል ወስዶ ከፍ ያለ ስልጣን ሲሰጥ ነበር የምናየው። ያ ማለት ማሰቃየቱ ነበር የሚወደደው። ፖሊስ ሆኖ ትምህርት አሻሽላለሁ ብሎ ሲማር የተገኘ ፖሊስ ይባረር ነበር። በዛ ልክ ነው አሻጥር ሲሰራ የነበረው። የማያውቅን ሰው የዩኒቨርሲቲ ፕሬዚዳንት አድርጎ መሾምና እንደ ዕቃ የሆነ ነገር እየተሸከመ እዛ የሚያደርስ ብቻ ተመላላሽ ቁስ አድርጎ የመጠቀም ልምድ ነበር የነበረው። ዛሬ ሰዎች ሰው እንዲሆኑ፣ ሀገራችንም የሀገራችን የራሳችን እንድትሆን ባለ በሌላ አቅማችን ያን የባለቤትነት መንፈስ ማምጣት አለብን። ከዚህ በፊት ጠላት ሲሰራብን ከኖረው ነገር ወደድንም ጠላንም ከዛ ተፍጨርጭረን መውጣት አለብን። ለዛ መስራት ይኖርብናል የሚል ነውና እነሰዎች የሀገራዊ ምክክር ኮሚሽን ጠላት በጣም የማይወደው፣ ብዙም በሚዲያ ላይ የማይወራለት፣ ነገር ግን ይሄ ስንንጫጫበት የምንውለው ልቅሶ፣ ዋይታ፣ መከራና ማንኛውም ሰበር ሰበር አስደንጋጭ ምናምን ልብ ሰባሪ እያልን የምንለው ነገር ሁሉ የሚቀርፍ ትልቅ ተስፋ የሚቀዳበት መድረክ ነው ሀገራዊ ምክክር ኮሚሽን። ለዛ ነው ይሄ እውን እንዳይሆን መሳይ ድብኝቱም በዚህ ልክ የሚበጠረቀው የሚጮኸው፣ ሌሎችም ለዚህ ትኩረት ሳይሰጡ አማራ ክልልም ጃዊሳው ጦርነቱን አስነስቶ አማራን ነገ ደግሞ አልመከርክም፣ ሁልጊዜ አልቃሻ፣ ሁልጊዜ ተጠቂ፣ ሁልጊዜ ተገዳይ፣ ሁልጊዜ ለበቀል የሚነሳሳ፣ ራሱን በራሱ በቁሙ ገሎ በራሱ ላይ የሚመሰክር እርባና ቢስ ትውልድ እንዲፈጠር ስለሚሰራ ለዛ ነው ጦርነቱ ራሱን የሚያጠፋ መሆኑ እየታወቀ በሀገሪቱ ላይ በየትኛውም ቦታ ላይ ራሱን እያገለለ ራሱን በራሱ እያጠፋ ራሱን አግቶ ልክ ራሱን በክልል በቤት በምናምን አድርጎት ራሱን አግቶ የሚጮህ ትውልድ እንዲፈጠር ስለተሰራ እንጂ ይህም መድረክማ አሟጥጬ እጠቀምበታለሁ ይል ነበር። እሱም አይደለም መንግስት እስከዛሬ ድረስ ይኸው ሀሳባችሁን አምጡ፣ ለሀገር እንስራ፣ ለህዝብ እንስራ፣ ዓለም በዚህ ሰዓት አይሳቅብን፣ እርስ በርሳችን አንጋደል፣ ማንም ማንን ገሎ ማሸነፍ የለም የሚለው እጅ እንደተዘረጋ ስለሆነ በዛ ላይም መጥቶ ቀርቦ የሚሞግት ሰው የጠፋው ዓላማው መስማማት ሳይሆን መግደልና መሞት ስለሆነ ነው። መጥፋትና ማጥፋት ብቻ ስለሆነ ነው። የረከሰ እጅግ የትኛውም ቦታ ላይ ቢሆን እጅግ አሳፋሪ የነውረኞች ስብስብ አእምሯቸው ባለበት የላሸቀና የማረተ እሳቤ ያላቸው ሰዎች የጠነሰሱት የደም ንግድ መድረክ ስለሆነ ነው። አዝማሪዎቹ ምኖቹ ከዛም ከዛም ቃርሚያ እንደ ተስካር የሚባል አለ። ምንድን ነው የሚባለው? ሰደቃ የሚባላል በእስልምና። ተስካር ማለት በአርባው የሚወጣ ምናምን እዛ ላይ ድግስ አለ ከተባለ ማንም ይመጣል። ልክ እንደዛ ተሰባስበው ያለ ተጠያቂነት በየቲክቶኩ በየፌስቡኩ በየምኑ የተደገሰ የሰው ልጆች ሞትና እልቂት